ያለችው። በቃ ተዋት። ቶፊቅ፣ ቶፊቅ፣ እኔ እንዲህ እንድትሆን አይደለም የመጣሁኝ። አዳምጠኝ፣ ተረጋጋ። እኔ ለአንተ ብዬ አንተን ስለምወድ ስለማከብር ነው የመጣሁኝ። ስማኝ እንዴ፣ ተረጋጋ እንጂ። ለምንድን ነው እንደዚህ የምትሆነው? ምክንያቱም በዙሪያ ብዙ ሴቶች አሉ፣ ከእሷ የበላለጡ ምርጥ ምርጥ ሴቶች አሉ። እስቲ በዙሪያ ያሉት ሰዎች ተመልከታቸው እንዴ። እኔ ስለምወድ ስለማከብር ነው ተነስቼ የመጣሁኝ። እኔ እንዲህ እንድትሆን አይደለም። ተረጋጋ please። እሺ ተረጋጋ please።
ጉድ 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 ጉድ! ደግሞ ይቺ የሌት ወፍ ከየት መጣች? አይ ማስመሰል፣ አይ ማስመሰል፣ አይ ማስመሰል! የእውነት ነው የምላችሁ ተሳክቶልሃል ቶፊቅ። ኧረ ወየው! አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ እንዴት ናችሁ? ደህና ናችሁ? አልሐምዱሊላህ እኔ ሁሉ ሰላም ነው። እንዲሁም ክርስቲያን ወገኖቼ ሰላም ሰላም ሰላማችሁ ብዙ ትርፍርፍ ይበልልኝ። ይገርማል። እና እንግዲህ እቺ የሌት ወፍ የመሰለኝ ጥፍሯን ምንድነው የነብር ጥፍር የሚያህል ነገር አድርጋለች። የሰይጣን ጥፍር እንጂ። ስለምወድህ ስለማከብረህ ነው የመጣሁት፣ ላረጋጋህ ነው የመጣሁት። እሷ ምናልባት ሌላ ህይወት ጀምራ ከሆነ ያንተን ይሄን የመሰልክ ልጅ እንዲያው አንተ አሁን በዙሪያ ስንት ሴቶች አሉ? ስንት ሴቶች አሉ? ቆጥረሻቸው ነበር? አንተ አልታየህም እንጂ ይሄ ነው ነገሩ። እኔ ነኝ ነው ነገሩ። ገብቶኛል። እኛም እኮ አራዳ ነን። ያው ጥፍር እንደው እንደዚህ አይነት ጥፍር ባንቀጥልም እንደሱም ጓጉንቸር የመሰለ መነጽር ባናረግም እኛም አራዳ ነን። እኛ በዙሪያው ያለህን አታይም አንተ አይታይህም እንጂ እኮ በዙሪያ ከእሷ የበለጡ ሴቶች አሉ ምናምን ምናምን። አስተግፊሩላህ ላዚም። ለማንኛውም ማለት ነው ውድ ቤተሰቦች ቶፊቅ እንግዲህ በዚህ መልኩ አበርኩ እያለ ነው፣ አብጃለሁ እያለ ነው። እንግዲህ አብድ እንኳን አላህ ግን አይቸግረውም እኮ አትሞኙ። ወላሂ ሰውን prank እናደርጋለን እያላችሁ እንደዚህ ጨርቃችንን የምትቀዱ ተዝም ቅድም አበርኩ ብለህ ነበረ ማለትማ ዛሬ አይደለም ተጀመረ እኮ ቆይቷል። ነገር ግን አላህ እኮ የተመኘኸውን ይሰጥሃል፣ ያደርገዋል። ማንኛውም ማለት ነው በዙሪያ ያሉትን ሴቶች ተመልከት ብላለች። ይቺ አይጥ ሞገጥ እሱ አስተያየትን አይታያትም እንዴ? ወይስ ቤተሰብ ነሽ አንቺ? አያችሁ ጥፍሯ የቀጠለችው artificial ጥፍር። አኡዝ ቢላሂ ሚነ ሸይጣን ረጂም። አንቺን ብሎ ሰው መካሪ ያውራጣቷ እንዴት እንደሚያስፈራራ። ለማንኛውም ማለት ነው ውድ ቤተሰቦች እንግዲህ በዚህ መልኩ አበርኩ ሰከርኩ እያለ ይገኛል ማለት ነው። ሱብሃንአላህ አላህ እኮ እንደዛ በለህ በቀለልክበት በቅጥፈት ወዲያውኑ ሊያሳብድህ ይችላል። እንኳን አሳይተው ጊዜው ያሳብዳል፣ ወቅቱ ያሳብዳል። ግን ሌላ ህይወት ጀምራ ከሆነ ስትለው እሱ በጭራሽ አታደርገውም፣ ሶፊ አታደርገውም፣ ሶፊ አታደርገውም በሚለው ነው እንግዲህ ጨርቁን ቅድድ ብትን ርር ግድግዳውን መምታት ምናምን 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 እንደምታዩት ነው። ለማንኛውም አዎ ሌላ ህይወት ጀምራ ከሆነ አይ አንታይህም እንዴ እያለች ነው። አንተ ምን አይነት ሰው ነህ? አንተ ምን አይነት ሰው ነህ? አይንህን ግለጥ እያለች ነው። አያችሁ ምንጉር ነህ እያለች ነው። ለቤተሰቦችህ፣ ለእኛ፣ ለወንድሞችህ፣ ለእናት ለአባት አታስብም አንተ? አይንህን ግለጥ። በዙሪያ ስንት ሴቶች አሉ ተሳ የበለጡ። እሱ ምንድን ነው ከሳ የበለጡ ሴቶች የሚያገኘው ወይንም እሱ የሚሞገሰው እሱ ምንድን ነው? አስደነገጠኝ። እኔንም ራሱ አስደንግጦኛል። ቅድም እንደዛ ሲል አለኩል ያለን ማለት ነው። እንደው ዘንድሮ ወዳይ ሱቁ አሉ፣ እንደው ወዳይ ሱቁ አሉ። እንደው በሽተኛ በዛ እኮ እንደው እዚህ ቲክቶክ ላይ እና ዩቲዩብ ላይ እንደው በሽተኛ ብዝት አለ። እንደው subscribe እና follow ለማግኘት ማለት ነው። አለኩል ያለን ማለት ነው። Commentator ኦች።
አንዷም እንግዲህ ሶፊ አንቺ ምንድን ነሽ አለባበስሽን መጀመሪያ አሳምሪ ብላለች። ትክክል ነው፣ እሱ በጣም ትክክል ነው። ስብዕና መጀመሪያ ካለባበስ ይጀምራል ማለት ነው። መጀመሪያ ካለባበስ ይጀምራል። ልክ ነሽ። ብዙ ያኔ የተወሰኑ comment ኦች አይቻለሁኝ። አትሳደቡ፣ የእውነት አትሳደቡ። መሳደብ ጥሩ አይደለም። መሳደብ ምንም ቤት አይሰራላችሁም። መሳደብ ቤት አይሰራም። መሳደብ ቢያሳድግ ወላሂ ታርጉ ነበረ፣ ግን መሳደብ ቤት ምንም አይሰራም። ለማንኛውም ይህን ይመስላል። እሱ አብዶ ጨርቁን ለቋል፣ ቀዷል። አላህ ደግሞ አይቸግረውም እኮ። አበርን የምትሉ ሰዎች፣ ታመናን አካለ ስንኩልን ብላችሁ የምትሉ ሰዎች፣ አላህ አያደርግም ብላችሁ ነው የምቀልዱት? አላህ ይሄን ነገር አይለግሰንም አይሰጠንም ብላችሁ ነው። ልክ ሀብት ይሰጠናል ብላችሁ እንደምትለፉት ሁሉ ይህንም ይሰጣችኋል። እንኳን አሟርታችሁት አይደለም። ወላሂ የእውነቴን ነው። በዚህ በኩል በጣም ቪዲዮ የምትሰሩ ሰዎች የምር ተጠንቀቁ። ነገ ጧት አላህ ምን እንደሚያደርጋችሁ አታውቁም። ጥሩ አይደለም። ለማንኛውም ተውፊቅ ከሷ በላይ ሴት የለም እያለ ይቺ ደግሞ እኛን አታይም ወይ? አይንህ አይታይ አይንህ አያይም ወይ? በዙሪያ ያለ ሴቶችን አያይም ወይ? ወገ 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 ወገ። ኧረ እንዲያው ስንት ሰይጣን አለ በአላህ። በዚህ መልኩ እንደው አሞድሙዶ የሚመጣ ሰይጣን አስተግፊሩላህ ላዚም። ጭራሽ የሰው ልጅ ዋሽቶ ያስታርቃል፣ ዋሽቶ ያስታርቃል። እሷ ጭራሽ በዙሪያ ስንት ሴት አለ፣ እሷ ብቻ ናት ሴት? እሷስ ሌላ ህይወት ጀምራ ቢሆንስ ለምን እሷ ጋር ሄጄ ነበር ጠይቄ ነበር፣ አቅጣጫዋ ደስ አይልም ምናምን ምናምን አይባልም። ታስታረቅሽ ዋሽተሽ አስታርቂ እንጂ ዋሽተሽ አታጣይ። ለነገሩ ከአንቺ ምን ይጠበቃል? ለራስሽ ምን አውቀሽ ነው ሰውን የምታስታርቂው? እረ ወዲያ ስንት ጉድ ይታያል ዘንድሮ በአላህ። እኛንም ሻተብን ዛሬስ እንደወራ ወዲያ እያ። ለማንኛውም ቶፊቆ ለምን አንተ አከዲም አንተ ሄደህ ለምን አትጠይቃት? ወንድ አይደለህ እንዴ? ህድት ብለህ አክስታ ቤት እጇን ምዝርጥ ምን ነው ይቅርታ ጠይቄሻለሁ፣ ሳብ አድርገህ በሯ መተህ ውጭ። ከዛስ እኔ ፍቅር እንደዛ ነው። እውነት ትክክለኛ ፍቅር ወይንም እውነት ትክክለኛ ጠብ ከሆነ ሄድ ትልና ሳብ አድርገህ መተህ ምንድን ነው ጥፋቴ? ጥፋቴ ይሄ አይደለ? አዎ አጥፍቻለሁ፣ እቀጣለሁ፣ እክስሻለሁ። ተእንግዲህ እንደዚህ አላደርግም። የፊቶቹ ወንዶች እንደዚህ ናቸው። ከእንግዲህ ከእንደዚህ አይነት ነገር እጠነቀቃለሁ። ግን ያለ ቀጥይ ያ አሀ ወደ ልወስድ ያለ ምናምን ዘመዶች አይ ወደ ቤቷ ጋራስ ተለማመጥኳት፣ ለመንኳት፣ አስለመንኳት። ከአሁን በኋላ ጉልበት ተጠቅሜ ልወስድ ነው። ሳብ አድርገህ ውስድ ገና እንደ ስስማ ካላስ ትተዋለህ። ያን ሁሉ እርስ ትተረጓለህ። ካሳም አትፈልግም። ፍቅር ካለ ማለቴ ነው። ፍቅር ካለ ማለቴ ነው። ለማንኛውም ኧረ ወዮ ዛሬ ለማንኛውም ማለት ነው እንዲያው ሀቂቃ ማለት ነው። ቪዲዮውን ሰራችሁት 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 ሰራችሁት፣ ኧረ ሰራችሁት አይገልጸውም። ትናንትና እሷ ዛሬ አንተ እያላችሁ ተጫወታችሁብን እኛንም ማለት ነው። እንዲሁ ስራ አታስፈቱን እባካችሁን፣ ታረቁና ወዲያ ጸጥ ረጭ በሉ እባካችሁን ማለት ነው። ለማንኛውም ማለት ነው በዚህ መልኩ አበርኩ ብሎ ጨርቁን ቀዶ እንዲያውም ይችን ልጅቷን ሊመታት ነበር ሲጮህ ጭራሽ እኔ ደነገጥኩ። የእውነት ማለት ነው። ከውን ያልኩት ምንድን ነው ብዬ ማለት ነው። ይሄ ሲል እንደ ጉሬዛ ሲጮህ ማለት ነው። ለማንኛውም ውድ ቤተሰቦቼ like፣ share፣ subscribe ማድረጋችሁን አትርሱ። ለምታደርጉኝም እጅግ አድርጌ አመሰግናለሁኝ። ጥሩ comment ለምትሰጡኝም እጅግ እጅግ አድርጌ አመሰግናለሁኝ። መልካም ንግግር ሰደቃ ነው። መልካም እንናገር እላለሁኝ። ያው ቪዲዮ ላይ አንዳንድ ነገር ስንናገር ካየነው ነገር ተነስተን ነው እንጂ ዝም እኔ ሲጀመር ካስጠላኝ ያ ቪዲዮ ካስጠላኝ comment አልጽፍም። አይቼ መራመድ በቃ። ለምን እሳደባለሁኝ? መሳደብ ቤት አይሰራም። መሳደብ ቤት አያሞላም። መሳደብ ምንም የሚያደርገው ነገር የለም። መሳደብ ቤት ያፈርሳል እንጂ ቤት አያሞላም። ለማንኛውም bye bye።